الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يوفقنا جميعا لما يحبه ويرضاه ويرزقنا حسن النية إن شاء الله. ስራችን ውጤታማ እንዲሆን ሊላህ ብለን ንያችንን አጥርተን በኢኽላስ እንከታተል። አልዐቂደቱ ነሰፊያ ኪታብን ሸርሕ እያደረግን ነው። قال المؤلف رحمه الله: وهي لا هو ولا غيره. الإمام النسفي رحمه الله تعالى ምን አሉ? በደንብ ልብ እንበል። وهي ይላሉ أي صفات الله تعالى የአላሁ ተዓላ ሲፋት ባህሪያቱ፣ لا هو ولا غيره። ይሄ በደንብ ዚህንን ሰብሰብ ማድረግ የሚጠይቅ ነጥብ ነው እንዲገባን። እኛ ቃሉን ይሄን ከመተርጎሜ በፊት እኛ ምን እንላለን? አላሁ ዛቱን ሙተሲፉን ቢሲፋት እንላለን። አላሁ ዛቱን ሙተሲፉን ቢሲፋት ነው ምንለው። አላሁ ተዓላ ዛት ነው። ዛት ስንል ለይሰ ጅስመን፣ ጅስም ማለት አይደለም። አንተ ኻሊቅ ስትል ገይሩል መኽሉቅ ነው አይደለም? ስለዚህ መኽሉቅ ስትል ዛቱ ስትል ጂስሙ ነው። ስለ መኽሉቅ መኽሉቅ እንደ ኻሊቅ አይደለም፣ ኻሊቅ እንደ መኽሉቅ አይደለምና ወደ ስለ ኻሊቅ ለማውራት ፈልገህ ዛቱ ስትል ጂስሙ አይሆንም። እዚህ ጋር ኻሊቅ ስትል መኽሉቅ ማለት እንዳልሆነ ሁሉ በንግግርህ ኻሊቅ ስትል ዚህን ወደ መኽሉቅ አይሄድም አይደለም። ዛቱላህ ስንልም ዚህናችን ወደ ዛቱል መኽሉቅ መሄድ የለበትም። ዛቱል ኻሊቅ ስንል አሃ ብለን ጂስም ጋር አንመጣም። ለምንድን ነው? ኻሊቅና መኽሉቅ የተለያዩ ናቸው። الخالق ليس كالمخلوق أنا يشبه الخالق مخلوقه። ይሄ የኢማም አልጁነይድ አልበግዳዲ ንግግር ትልቅ ንግግር እኮ ነው። የተውሂድ በጣም ትልቅ ንግግር ነው። يعني التوحيد إفراد القديم من المحدث። አያችሁ፣ التوحيد إفراد القديم من المحدث። የተደበላለቀበት ሰው يزعم أنه موحد وليس بموحد። ትልቁ ጸባችን ከሙሸቢሃ ጋር خلطوا بين الخالق والمخلوق በእነሱ እይታ አይደለም፣ ደበላልቀዋል። የለዩት ነገር የለም፣ ደበላልቀውታል። ስለ አላህ ሲነገራቸው ፍጡር ጋር ይሄዳሉ። ስለ አላህ እየተወራ ዚህናቸው የሚሽከረከረው የለመዱት ነገር ላይ ነው። አይነት ተውሂድ የት አለ ተውሂድ የሚባለው? ተውሂድ ማለት ቀዲምን አዘሊ የሆነውን አላህ ከመኽሉቅ መለየት ነው። በፍጹም ከመኽሉቃት ጋር አለማመሳሰል ነው። ስለዚህ ስለ አላህ ስናወራ አላሁ ዛቱን ስንል ለይሰ ማዕናሁ ጅስማ፣ የዚህ ትርጉም ጅስም ነው ማለት አይደለም፣ አካል ነው ማለት አይደለም። ዛቱን ሙተሲፉን ቢሲፋት፣ ዛቱን ሙተሲፉን ቢሲፋት፣ ባህሪያት ሲፋቶች ያሉት ዛት ነው። አላህ ሐቂቃ ነው ማለት ነው። ዛቱላህ ስንል ሐቂቀቱላህ ማለት ነው፣ የእሱ እውን። እሺ ዛቱላህ ብለን ሲፋቱላህ ብለንም ጠቅሰናል አይደል? ዛት ሲፋት አላልንም? ዛትና ሲፋቱ ሲሉ አልሰማችሁም? በተውሂድ ጉዳይ ነዝም የተደረጉ በአማርኛም የሚነገሩ ዛትና ሲፈቱን ይላሉ። እሺ እንደ አረብኛ አገላለጽ እንደ ቃል አጠቃቀም ወደ አማርኛም ስንመጣም ትርጓሜ ወደዚያው ነው የሚሄደው። ምን አይባልም? እንደ አረብኛ እንምጣ መጀመሪያ። ላ ዩቃል ሂየ ሁወ አይባልም። ሲፋቱላህ ማለት እሱ ራሱ ነው የሚለውን ቃል አንጠቀምም። ወላ ገይሩሁ እዩ፣ ሲፋቱላህ ባህሪያቱ ከሱ ሌላ ነው የሚለውን ቃልም አንጠቀምም። ይሁ እሱ ሲፋት ነው አንልም። ሊአነሁ ዛቱ ሙተሲፍ ቢሲፋት፣ ሲፋቱ እሱ ነው የሚለውን ቃል አንጠቀምም። ሲፋቶቹ ከሱ ሌላ ናቸው የሚለውን ቃልም አንጠቀምም። يعني لا نقول ምን አሉ ወሂየ ላ ሁወ ወላ ገይሩሁ። ወሂየ አይ ሲፋቱላህ የአላህ ሲፋት፣ ላ ሁወ ሲፋቶቹ እሱ አላህ ናቸው አይባልም። ሲፋቶቹ በቃል አገላለጽ ማለት ነው። ቁድራው አላህ ነው አይባልም። ኢነማ ነቁል አላሁ ዛቱ ሙተሲፉን ቢሲፋት፣ ያኒ ሲፋቶቹ እሱ ናቸው አንልም። ወሂየ ላ ሁወ ወላ ገይሩሁ፣ እንደገና ደግሞ ሲፋቶቹ ከሱ ሌላ ናቸውም አንልም፣ ገይር ናቸውም አንልም። ለምንድን ነው ገይር የሚለውን ቃል ማንጠቀመው? ሸርሑ ላይ ይመጣል። الشرح أن صفات الله ليست عين الذات، يعني صفات الله ማለት عين الذات ነው አንልም። አሁን እኛ ዛት ብለን ሲፋት ብለናል አይደለም? እሺ ወላ ገይረ ዛት እንደ ቃል አጠቃቀም ደግሞ አይ ከሱ የተለየ ነው ወይም ከዛቱ ሌላ ነው ብለንም ደግሞ ይሄን አጠቃቀም አንጠቀም። ሌላ ነው የሚለውን ቃል ለምንድን ነው ሌላ ማንለው? እዩ እንዳይደናገርብን። አንተ ዛት ሲባል መፍሁም የምታደርገው ለይሰ ማ ማዕና ተተሰወሩሁ ላ ተሰውር የምታደርገው ሳይሆን ተዕቂል አለይሰ ከዛሊከ ትረዳለህ፣ ትገነዘባለህ። ዛት ሐቂቀቱላህ ብለህ ትረዳለህ። መረዳት ማለት ተሰውር ማድረግ ማለት አይደለም። ሲፋት ሲባል የምታምነው በልብህ የምታምንበት ነገር አለ። ሲፋውን ተኸዩል አደረከው ማለት አይደለም። ግን በቃል ደረጃ በተለይ አረብኛው ላይ በቃል ደረጃ የአላህ ሲፋት ገይሩ ዛቲሂ ብለህ አትገልጽም። አያችሁ፣ ላ ተቁል ሲፋቱላሂ ገይሩ ዛቲሂ የሚለውን ቃል አትጠቀምም። ለምንድን ነው? فبقولنا هذا نفينا ما تقوله المعتزلة من نفي قيام الصفات بالله تعالى. በዚህ ንግግራችን ليست عين الذات ولا غير الذات ስንል صفات الله የአላህ ባህሪያት ዛቱ ራሱ ነው አንልም፣ ከዛቱ ሌላ ነው ብለንም አንገልጽም። በዚህ አባባላችን ሙዕተዚላዎች የሚሉትን ንግግር ነፊ አድርገናል። ምንድነው ሙዕተዚላዎች የሚሉት? ሚን ነፊ ቅያም ሲፋት ቢላሂ ተዓላ፣ ለአላሁ ተዓላ ሲፋት ተገብተውታል ወይም ሲፋቶች አሉት፣ የተገቡት ሲፋቶች አሉት ብለን የምናምነውን ነገር ሙዕተዚላዎች ነፊ ያደርጋሉ። ይህንን እነሱ ነፊ የሚያደርጉትን ነገር ማፍረሻ ነው ይሄ የኛ ንግግር። እነሱ ለአላህ ሲፋቶች ተረጋግጠውለታል የሚለውን ነገር አይቀበሉትም። ምንድነው የሚሉት እነሱ? ከዚህ በፊት እንዳለፈው ቃዲሩን ቢዛቲሂ ነው የሚሉት። ዓሊሙን ቢዛቲሂ ለይሰ ቢልቁድራ ወለይሰ ቢልዕልም። አያችሁ፣ ዕልምን፣ ቁድራን፣ ሰምዕን፣ በሰርን እነዚህን ሲፋት ጠቅላላ ነፊ ያደርጋሉ። እኛ ደግሞ ኑስቢቱ ሲፋት عندما نقول ليست هي عين الذات። አሁን አንዳንዱ ሰው ምን ይላል? እንዴ ግራ ገባኝ ይላል። እሺ ምን ነፍዩ ضدين ሊመስለው ይችላል፣ ሊመስልበት ይችላል። አንዳንዱ ነፍዩ ضدين ሁለት ተቃራኒ ነገሮችን አንድ ላይ ያነሳ ናቸው ሊመስለው ይችላል። ነገሩ እንደዛ አይደለም። ነገሩ እንደዛ አይደለም። የቃል አጠቃቀምና በምን መልኩ ነው የምትገልጸው የሚለውን ለማሳወቅ ጭምር ነው። ሙዕተዚላዎች ሲፋትን ነፊ ስለሚያደርጉ ሲፋት ለአላህ የተገቡ ናቸው የሚለውን የሚክዱ ሰዎች ስለሆኑ قادر بذاته عالم بذاته سميع بذاته بصير بذاته ስለሚሉ لا بقدرة لا بسمع لا بعلم የሚል ነገር ስላላቸው እኛ صفات الله ليست هي عين الذات ስንል ምን አረጋገጥን? ለአላህ ሲፋትን አረጋገጥን። እሺ قالوا لو كان لله صفات መጀመሪያ እነሱን መልስ እንመልስና በሚገባው እንቀጥላለን። ولا غير الذات የሚለው ጋር እንመጣለን። قالوا لو كان لله صفات ለአላሁ ተዓላ ሙዕተዚላዎች ናቸው የሚሉት ይሄንን ንግግር ዱላሎች ናቸው። አላህ ሲፋት ቢኖሩት ኖሮ አሉ። አንዳንዴ የሌለ ኢልዛም የሚባል ነገር ያመጣሉ። እንደዚህ ከሆነ እኮ እንደዚህ ሊሆን ነው ብለው እኛን ሊያስሩ ማለት ነው። قالوا أي قالت المعتزلة لو كان لله صفات لكانت أزلية አሉ። አዎ አለው አዘልያ ነው። እኛም ምን አሉ? አላህ ሲፋቶች ቢኖሩት አሉ ቁድራ፣ ዒልም፣ ሰምዕ፣ በሰር እነዚህ ቢኖሩት አሉ አዘልይ የሆኑ ነበረ ሲፋቶቹም። قالوا ولو كانت أزلية لتعدد القدماء አሉ። ያ ለጢፍ ይሄ ወህምን መከተል ወይ ደግሞ የራስን አስተሳሰብ መሰረት አድርጎ መያዝ፣ የራስን ዝንባሌ። ምን አሉ እነሱ? ضይቅ የሆነው ዓቅላቸው ጠባቡ አስተሳሰባቸው የመራቸው የጠበበው እይታቸው ወዴት መራቸው? አላሁ ተዓላንም ቀዲም ብላችሁ እንደገና ዒልሙም ቀዲም ነው ስትሉ፣ ሰምዑም ቀዲም ነው ስትሉ፣ በሰሩም ቀዲም ነው ስትሉ፣ ሐያቱም ቀዲም ነው ስትሉ፣ ቁድራውም ቀዲም ነው ስትሉ፣ እንዲህም ቀዲም ነው ስትሉ እያላችሁ ስትቀጥሉ ምን አረጋችሁ? ቁደማዎች ብዙ ናቸው እኮ እያላችሁ ነው ይላሉ። ወልዒያዙ ቢላህ ቢዘዕምህም ለተዓደደት ልቁደማ አሉ፣ ለተዓደደ ልቁደማኡ አሉ። ከዚያስ ቢዘዕምህም ፈበጠለ ተውሒድ አሉ። አዑዙ ቢላህ። እኛ ደግሞ ምንለው ወላ ገይረሁ ነው ምንለው አይደል እንዴ? ምን አሉ እነሱ? ቁደማዎችን እኮ አበዛችኋቸው አሉ። ወልዒያዙ ቢላህ ያኒ አዘሊ የሆነን በእነሱ ቤት አላህም እዩ፣ በእነሱ ቤት ሰምዑም በሰሩም ዒልሙም አያችሁ የተምታታባቸው ሰዎች ናቸው። እኛ ምን እንላለን? ላ ሁወ ዐይነ ዛት ወላ ላ ሂየ ዐይነ ዛት ወላ ሂየ ገይረ ዛት። አሁን በዚህ አባባል ድባቅ ተመቱ ማለት ነው። ምን አላሁ ተዓላን አለይሰ ቁልና ላ ተንፈኩ ዐንሁ ሲፋቶቹ ለብቻቸው አድርገህ ቢዛዕሚ በእነሱ አስተሳሰብ እንግዲህ አላህ ለብቻ አድርገው ሲፋት ለብቻ አድርገው የሚያስቡ ሰዎች ናቸው ማለት ነው። እኛ ይሄ አስተሳሰብ የተሳሳተ አስተሳሰብ ነው። አህሉል ሐቅ የሚሉት አላሁ ስብሓነሁ ወተዓላ ለሁ ሲፋቱን ሳቢተቱን ሊዛቲሂ ላ ተንፈኩ ዐንሁ፣ ላ ተንፈኩ ዐንሁ ብለን ነው የምንገልጸው። ስለዚህ የእናንተ አስተሳሰብ ስህተት ነው። በዚህ አባባላችን እኮ ቁደማዎችን ብዙ ልናደርጋቸው ነው አላቸው። ወልዒያዙ ቢላህ ሀዛ ይሄ ውድቅ ነው። ያኒ እነሱም ቃዲር፣ ሰሚዕ፣ በሲር፣ ዓሊም፣ ኸቢር፣ ሙተከሊም ሲሉም እነዚህ በዙና ቢዛዕሚሂ ቁደማ በዛ ሊሉ ነው። እንደው ዒልም፣ ሰምዕ፣ በሰር የሚለውን ነገር ትተውት እንደው እነሱ አላህን እኮ ዓሊም ይሉታል፣ ዓሊም ይላሉ። ቁርአን ላይ የመጣ ቃል ስለሆነ አይክዱ። ቀዲር፣ ቃዲር ይላሉ። ሰሚዕ፣ በሲር ይላሉ። እሺ በእናንተ ቤት እነዚህ ስያሜዎች ስለበዙ አላህም ቃዲርም ሰሚዕም በሲርም ሙተዓዲድ ሆና ልትሉ ነው ወይ? ያኔ እነሱ ኢልዛም እነሱ ራሳቸው ላይ ራሱ የሚመለስ ነገር ነው። እኛ የምናወራው አንድ ስለሆነው ስለ አላህ ነው። ዛት ሙተሲፍ ቢሲፋት ነው ያልነው።
كيف يلزم تعدد القدماء ቁደማዎችን እኮ ብዙ አረጋቻቸው የሚለውን ነገር እንዴት ይመጣል? አይመጣም። እዚህ ጋር የሚገባ ነገር አይደለም። እንደው ውሃ አነሳም እንደሚሉት ማለት ነው። ምን አሉ? በል ሁወ ቃዲሩን ሊዛቲሂ ይላሉ። ቢዛቲሂም ሊዛቲሂም ይላሉ። ሁለቱንም ይጠቀማሉ። ወዓሊሙን ሊዛቲሂ ይላሉ። ለዛቱ ቃዲር ነው፣ በቁድራ አይደለም ሊሉ ነው። ዓሊም ነው ነገር ግን በዒልም አይደለም ነው የሚሉት። ቁልና ነሕኑ አህለ ሱነቲ እኛ አህሉ ሱናዎች ደግሞ ምን አለን? ላ ኑስቢቱ ሲፋቲን ሂየ ገይሩ ዛት። እኛ ለአላህ የምናረጋግጠው ሲፋት ሐቂቀቱል ገይርያ ሌላ ተብሎ በቋንቋ ሌላ ተብሎ የሚወሰድን ነገር አይደለም። ሲፋት ብለን ለአላህ ያረጋገጥ ነው። حتى يكون في إثباتها إثبات تعدد القدماء። ምን እንዳይባል አይ እናንተ ይህን ስታረጋግጡ እኮ ብዙ ቁደማዎችን አላህንም ሰምዕንም በሰርንም ዒልምንም እነዚህን ሁሉ ቀዲም አደረጋችኋቸውና በዙ፣ ቀዲም ደግሞ አንድ ነው በሚያስብል ሁኔታ እኛ ሲፋት ብለን ለአላህ የምናረጋግጠው በሐቂቃ ገይር የተባለ ሌላ የተባለ ነገርን አይደለም። አያችሁ አይደለ? ለዚያ ነው ላ ወላ ገይረሁ ምንለው። ሐቂቃውም እንደዛ ነው። ለእነሱ መልስ ለመስጠት ብቻ ሳይሆን ዋቂዑም እንደዛ ስለሆነ በል ነቁሉ አላሁ ዛቱን ዋሒዱን ሙተሲፉን ቢሲፋት። ምን እንላለን? አላሁ ተዓላ ዛቱን ዋሒዱን አንድ ዛት ነው ሐቂቃ፣ ሙተሲፉን ቢሲፋት ብዙ ሲፋቶች ግን አሉት። ላ ሂየ ዐይኑሁ እነዚህ ሲፋት ምንላቸው ዐይኑ ዛት ማለት አይደለም። ለዚያ ነው ምን ማይቻለው አንድ power አለ አይባልም። አላህን power ብሎ መግለጽ አይቻልም። ወይም ኃይል፣ እነዚህ ኩፋሮች እግዚአብሔር ኃይል ነው ይላሉ አይደል? ምን አደረጉት? ሲፋን ያደረጉት። እኛ አላህ ሲፋ ነው አንልም። ذات متصف بالصفات ነው የምንለው። ذو القوة ነው እንጂ የምንለው القوة አንልም። እና እኛ አንድ ዛትን አረጋግጠናል፣ አለ ብለን አምነናል። له صفات ሲፋቶች አሉት። ሲፋቶቹ لا هي عينه እሱ ዛቱ ራሱ ነው አይባልም። ሲፋቱ ዛቱ ነው አይባልም። ولا هي غير لا هي عينه ولا هي غيره አይ ሲፋቶቹ ከሱ ሌላም ናቸውም አንልም። አይ ላ የሲሑ انفكاكها عنه كالغيرين ያኒ እንደ ሁለት የተለያዩ ነገሮች አንዱ ከሌላው የሚነጠል አይደለም። እንደ ሁለት የተለያዩ ነገሮች አንዱ ከሌላው ይነጠላል ተብሎ የሚታሰብ የሚታመን አይደለም። ያኒ ወላ ሂየ ዐይኑሁ ዐይኑ ዛቲሂ ነው አይባልም። ሲፋቱ ዛቱ ራሱ ነው አይባልም። በል ለሃ መፍሁሙን ቅድም እንዳነሳ ነው። በል ለሃ አይ ሊሲፋቲ ሲፋቶች ምን አላቸው? መፍሁም አላቸው። አንተ የምትረዳው ነገር አለ። ሲፋት ሲባል ተረድተህ ነው አምኜበታለሁ የምትለው። ተረድተህ ሲባል ግን ሐቂቀቱ ሲፋን በትክክል በሐቂቃ አውቄው ማለት አይደለም። ላ የልዘሙ ሚን ሀዛ ሀዛ ከዚህ ነገር ይሄኛው አይዝም። በል ለሃ መፍሁሙን ገይሩ መፍሁም ዛት። ዛት ሲባል ዛት ካለው መፍሁም ዛት ሲባል የምትረዳው ነገር አለ። የምትረዳው ሲባል የግድ የምትሰወረው ማለት አይደለም። ደግሜ ደጋግሜ ብለው ነገር የምትስለው ማለት አይደለም። ዛት ሲባል የምትረዳው ነገር፣ መፍሁም ሲባል ሲፋት ሲባል የምትረዳው ደግሞ ራሱን የቻለ ነው አይደለም? እንደ አረዳድ ማለት ነው፣ እንደ ፈህም። لأنك إذا قلت علم الله يفهم من هذه الكلمة غير مفهوم الذات المقدس. الذات المقدس ስንል የምትረዳው የምትገነዘበው ግንዛቤና ዒልሙላህ የአላህ ዒልሙ ሲባል የምትረዳው ግንዛቤ የተለያዩ ናቸው አይደለ? ፈህምህ የተለያየ ነው። ወኢዛ ቁልተ አላሁ ዩፍሂሙ ሚን ወኢዛ ቁልተ አላህ ወኢዛ ቁልተ አላህ አላህ ስትል ዩፍሀሙ ሚንሁ አዛቱ ምንድን ነው የምትረዳው? ዛቱን ትረዳለህ አይደለ? ፈላ የልዘሙ ሚን ቀውሊና አላህ الله له علم قديم وقدرة قديمة وإرادة قديمة وسمع قديم وبصر قديم وحياة قديمة وكلام قديم قائمات بذاته إثبات آلهة. أنت عند فهم الله ሲባል فهم አለ غير التصور علم ስለ አላህ ተነስቶ علم الله ስትባል የምትረዳው አለ። ይህ ማለት ግን አላሁ ተዓላ ቀዲም የሆነ ዒልም አለው፣ ቀዲም የሆነ ቁድራ አለው፣ ቀዲም የሆነ ሰምዕ አለው፣ ቀዲም የሆነ በሰር አለው፣ ቀዲም የሆነ ሐያህ አለው፣ ቀዲም የሆነ ከላም አለው። ለአላህ ለእርሱ የተገቡት የሆኑ ሲባል ከዚህ ምን አይዝም? ኢስባቱ አሊሃ ሙተዓዲዳ። ይህ ማንም ዓቂል ይህን ብዙ አምላኮች አደረጋችኋቸው ተውሂድ ተናደ የሚያስብል እንዴት ምን በምን ተብሎ እዛ ጋር ይደረሳል? ምኑ ነው እዛ ጋር የሚያደርሰው? አላህን ነው ራሱን ዒልም አለው፣ ሰምዕ አለው፣ በሰር አለው፣ ሐያህ አለው እያልክ የምትናገረው። ስለዚህ ከየት መጥቶ ነው አሊሃትን ብዙ አድርገህ አረጋገጥክ? ወልዒያዙ ቢላህ። ይሄ ፈህሙን ሰቂም የተጣመመ የተበላሸ አረዳድ ነው። ወላ የልዘሙ ኢስባቱ ቂደም ልገይሪ፣ ያኒ ከአላህ ሌላ ያለን ሌላን ቀዲም ነገር አረጋገጥክ ማለትን አያስይዝም። ወላ ተከሱሩ ዘዋቲን ቁደማእ፣ ወላ ተከሱሩ ዘዋቲን ቁደማእ፣ እንዲሁም ደግሞ ብዙ የሆኑ ዘዋት ቀዲማ ማረጋገጥን ወይም ቀዲም የሆነ መጀመሪያ የሌላቸው ዛቶችን ማብዛትን አያስይዝም። ይሄ ንግግር ዒልሙላህ፣ ሰምዑላህ፣ በሰሩላህ ስትል ማለት ነው። ዒልሙን ቀዲም፣ በሰሩን ቀዲም፣ ሐያቱን ቀዲማ ስትል በል አስበትና ኢላሃን ዋሒዳ ሙተሲፈን ቢሲፋትን አዘልያ ቢአዘልየት ዛት። እኛ አንድ ጌታን ነው ያረጋገጥነው፣ አንድን ኢላህ እነዚህ ሲፋቶች ያሉት። ሲፋቶቹ ቀዲማ ባይሆኑ ኖሮ ደግሞ ሐዲሳ ይሆኑ ነበረ አይደለም? ያ ደግሞ ምንን ያስይዝ ነበረ? ፍጡር ቢሆኑ እነዚያ ባህሪ ያሉትም ፍጡር ነው ሊባል ነው። ሊአነ አክበረ ዓላማት ልሑዱስ ጥሩእ ሲፋት ለም ተኩን ለሁ። የአንድ ነገር ሐዲስነት መክሉቅነት ትልቁ ምልክቱ እሱ ላይ ያልነበሩ አዳዲስ ነገሮች እሱ ላይ መታየታቸው ነው። ያኒ የሚለዋውጠውና የሚቀያየረው አለ፣ ኢዘን መክሉቅ ነው የሚል ጋር ያደርሳልና። ስለዚህ እኛ ለአላሁ ተዓላ ሲፋት ቀዲማ ማረጋገጥ ግዴታ አለብን። ዓቅልም ይፈርዳል፣ ሸርዕም እንደዛው። ምን ሳንል ሚን ገይሪ አን የልዘመ ሚንሁ ተዓዱዱ ልቁደማ፣ ከሱ ብዙ አሊሃዎችን ቀዲም የሆኑ አምላኮችን እኮ አበዛችኋቸው ተውሂድን ናዳችሁት በሚባልበት መልኩ ሳይደርስ አይሆንም። እኛ እያልን ያለነው ኢላሁ ዋሂዱን ነው ምንለው፣ ሙተሲፉን ቢሲፋት። ኢዘን በል አስበትና ኢላሃን ዋሂደን ሙተሲፈን ቢሲፋትን አዘልያ ቢአዘልየት ዛት፣ አይ ነቁል አላሁ ዋጅቡ ልውጁዲ ቢዛቲሂ ወሲፋቱሁ ዋጅበቱን ሊዛቲሂ፣ ያኒ ወሲፋቱሁ ዋጅበቱን ሊዛቲሂ ልዋጅቢ። ምን እንላለን? አላሁ ተዓላ ዋጅቡ ልውጁድ ነው ቢዛቲሂ፣ ያኒ አለመኖሩን ዓቅል በፍጹም ተሰውር የማያደርገው አዘልዩ ልውጁድ፣ ውጁዱ አዘልይ የሆነ በዛቱም ወሲፋቱሁ የእሱ ሲፋቶችም ዋጅበቱን ሊዛቲህ ልዋጅቢ፣ እሱ ዋጅቡ ልውጁድ እንደሆነው ሲፋቶቹም ለዋጅቡ ልውጁድ የሚገቡት ሲፋትም እንደዚሁ መጀመሪያ የሌላቸው አዘልያ የሆኑ ሲፋቶች ናቸው። ፈለይሰ ፊ ዛሊከ ኢሽካል፣ ይሄ ምንም ችግር የለበትም። ምንም ግራ የሚገባ ወይም ግራ የሚያጋባ ነገርም የለውም። አላሁ ተዓላ እንግዲህ ፈህሙን የሚጨምርልን፣ የዑለማዎችን አባባልም በሚገባ ምንረዳ አላህ ያድርገን። በእውነተኛው መንገድ ላይ ደግሞ ጸንተን ምንሞት አላህ ያድርገን። ባረከላሁ ፊኩም። ኑሀሊል ወኑሰሊ ዐለ ነቢይ።